አሁን አውዱን ላንብበው።
አንብብ አልኩህ አይደለ? አትሸውደኝም። እኔ ሁሴን ነኝ። አንብበው። አውዱን ላንብበው ብሎ ወደ ላይ ሊሄድ ነው። ገብታችኋል አይደለ? እዚህ ጋር ነው ያለው። የማይሞት ነው ብሎ ቀጥሎ ምን አለ? የማይሞት ነው ብሎ ቀጥሎ ምን አለ?
ዝም ብለህ አሁን ዝም ብለህ አዳምጠኝ፣ እኔ ላነብ።
እሺ አንብበው።
እሺ፣ ጌታችን ኢየሱስ ክርስቶስ እስኪገለጥ
ና ና ና ና ና፣ የማይሞት ነው ብሎ ሊያነብ መስሏችሁ ነበር አይደለ? አውቆ ከላይ ሊጀምር ነው። አንብበው።
Mute አረግ።
ቀጥሎ ምን እንደሚል አንብበው። ለመጨረሻ ጊዜ አንብበው።
ስለ ኢየሱስ
አውዱን የማይሞት ነው ብሎ ቀጥሎ የሚለውን አንብበው ምን እንደሚል።
በአላህ ይዤሃለሁ፣ አትዋሽ። ስለ ኢየሱስ ነው የሚያወራው።
አንተ ነህ ልትዋሽ ወደ ላይ ከፍ ብለህ ልታነብ የፈለግከው። አሁን ይዤህ ነው። ለምን ትዋሻለህ?
ወላሂ አትበል።
ወላሂ።
ቁጥር 10 ኢየሱስ እየተወራ እርሱ የተባለው ኢየሱስ መሆኑን ልቦና ያውቋል።
ኧረ እባክህ ማውቅተውና ወረበል ካዕባ ኢየሱስ ክርስቶስ አይደለም እዬ ነው የምነግርህ።
ወላሂ።
ይሄ ሰውዬ ችግር አለበት። አንብበው፣ አሁን አንብበው። የማይሞት ነው ብሎ ቀጥሎ የሚለውን አንብበው። ምን ይላል? ያው ልጠብቅ።
አውድ ሲነበብ ከፍና ዝቅ ተብሎ ነው አይደል?
አዎ፣ እንደሱ እኮ ነው ያልኩህ። ሙሉ መጽሐፉን ላንብብ ስልህ እኔ አይሆንም እምቢ ያልከኝ። እኔ ጢሞቴዎስ ብቻ ነው መጽሐፍ ያልከኝ። እኔ ከሌላ ላምጣልህ ስልህ አዳምጠህ አታቋርጥ እንጂ አይሆንም፣ ከሌላ መጽሐፍ ከሌላ ቦታ አልፈልግም ከመጽሐፍ ቅዱስ አልከኝ አይደለ? አንተ ይሄ ነው።
ከራሱ ጢሞቴዎስ መጽሐፍ እኮ ነው የማሳየው።
ከጢሞቴዎስ መጽሐፍ ብቻ አይደለም፣ መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ብለህ ታምናለህ አታምንም?
እዛው ጢሞቴዎስ ላይ ከፍ ዝቅ አንድ ቁጥር ከፍ ብዬ ላንብብልህና ላሳይ። አንድ ቁጥር።
እሺ አዳምጥ፣ እሺ አዳምጥ፣ አዳምጥ። የማይሞተውም እርሱ ብቻ ነው ይላል።
እርሱ የተባለው እኔ አሁን ይህን ብቻ መልስልኝ።
እርሱ የተባለው ማነው? አብ ነው።
በቃ እኔ ሻሃዳ ይዛለሁ። አሁን ቁጥር 10 እዛው ጢሞቴዎስ ላይ ስለ አብ ከተወራ ከፍ ብለህ
አይደለም፣ ሰው ጤነኛ አይደለም እንዴ? አዳም፣ ጢሞቴዎስ ብቻ ነው መጽሐፍህ፣ እንደሱ ብቻ ነው ካልከኝ ችግር የለውም። ጢሞቴዎስ ወላሂ እዛ ተመርኩዤ አስረዳሃለሁ። ሌላውን መጽሐፍ አስካድኩት ካደኩ። ሌላ መጽሐፍ የለህም ከጢሞቴዎስ ውጭ?
ብዙ መጽሐፍቶች አሉ።
ምን ምን?
ብዙ ብዙ መጽሐፍቶች አሉ።
ምን ምን?
ግን እርሱ ብቻ የማይሞት ነው የተባለው።
ምን ምን መጽሐፍቶች አሉ?
አይ እሱ አሁን አታስቀይስ፣ አታስቀይስ።
አላስቀየስኩም። ምን ምን መጽሐፍ? ቆይ አዳምጥ፣ ተረጋጋ። ማስቀየስ አይደለም ይሄ። ቆይ አንድ ጊዜ አዳምጥ።
ያስቀየርከኝ።
መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ብለህ ታምናለህ አታምንም?
መጽሐፍ ቅዱስ በመጽሐፍ ቅዱስ ይተረጎማል። አዎ።
በጣም ጥሩ። እሺ፣ አዳምጥ። ስለዚህ የማይሞት ተብሎ የተገለጸው ሙሉ መጽሐፍ ላይ ማን ነው?
የማይሞት ተብሎ ኢየሱስ ክርስቶስም ተነግሯል፣ አብም ተነግሯል።
Okay፣ ኢየሱስ ክርስቶስ የማይሞት ነው ብሎ የተናገረ አንድ የመጽሐፍ ቅዱስ commentary አለ?
በ commentary ባላውቅም ቅዱስ ጳውሎስ ተናግሯል።
ቅዱስ ጳውሎስ ቃል በቃል ኢየሱስ ክርስቶስ አይሞትም ብሎ የተናገረበት አለ? ልብ በል፣ ኢየሱስ አይሞትም ብሎ የተናገረበት አለ?
አይሞትም ሳይሆን ያለው ያው ነገረ እኮ የማይሞት ነው ያለው ቅዱስ ጳውሎስ ነው።
እሺ፣ የማይሞት ብሎ ቀጥሎ ምን አለ? ያልኩህ እኮ ነው። አንብብልኝ። እሷ ምን ትላለች?
No፣ ቀጥሎ ሳይሆን ከላይ መጀመሪያ ቁጥር ኢየሱስ ነው የማይሞተው
ላይ ወላሂ ላዚም እሺ፣ መጽሐፉን አውጣ። አብዱልከሪም አንድ መጽሐፉን አውጣለት። ቆይ ያወጣልሃል እሱ።
እሺ፣ በጣም ጥሩ።
ቀጣይ ያለውን ማንም ሰው እንኳን አላየውም ይላል። አያየውም አይደለም፣ ለወደፊት አይደለም፣ አላየውም ብሎ ይናገራል። ስለዚህ ኢየሱስን ሰው ሁሉ አይቶታል። ደግሞ ገብታችኋል አይደል? ኢየሱስን ለማንበብ ፈርቶ ነው። አሁን እዚህ ጋር እርሱ ብቻ የማይሞት ነው የተባለው። ከዚያ አንብብልን ሙሉውን።
አንብበው ቁጥር 15።
አወጣልህ፣ አንብበው።
አንብበው ቁጥር 15።
ያ 16 ላይ ነው ስለማይሞት አካል የሚናገረው። እባክህ አንብብ፣ እየጠበቅንህ ነው።
15 ምን ይላል እንዴ? አንተ 15 ለምን ፈራኸው?
መፍራት አይደለም እባክህ፣ ይሄን ጥቅስ ነው ያመጣልህ አይደለ? መጀመሪያ ይሄን ከላይ ያልክ አንተ።
ቺ ጉዴ ፈላ። ያንንም መገለጡን በራሱ ጊዜ ብቻውን ብፁዕ የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው አለ። አሁን እርሱ የተባለው ማን ነው? መገለጥን የሚያሳየው አካል እሱ አካል ማን ነው? ኢየሱስ ክርስቶስ።
አሃ፣ ቀጥልሽ፣ ቀጥል። አንድ ጊዜ የማይሞት ነው አለ። ስለዚህ የማይሞት ኢየሱስ ነው አይደለ?
አዎ።
አዎ፣ ኢየሱስ አይሞትም። ማሻአላ። ማንም ሊቀርበው በማይችል ብርሃን ይኖራል አለ። አንድም ሰው አላየውም አለ። አንድም ሰው አላየውም ኢየሱስን።
ማንም ሊቀርበው በማይችል ብርሃን ውስጥ ስለሚኖር።
አንድም ሰው እንኳን አላየውም ይላል። ኢየሱስን አንድም ሰው አላየውም።
በብርሃን ውስጥ እያለ ማንም አላየውም ኢየሱስ።
በብርሃን ውስጥ እያለ አይደለም፣ አንድም ሰው አላየውም። ያለፈን ነገር ነው እየተናገረ ያለው። ኢየሱስን ማንም አላየውም።
ቆይ ቆይ፣ ይኸውልህ ከዛ በፊት ማንም ሊቀርበው በማይችል ብርሃን ይኖራል አለ። ብርሃን ውስጥ ስለሚኖር አንድ ሰው እንኳን አላየው።
አይደለም፣ አያየውም አይደለም፣ የወደፊቱን አይደለም እየተናገረ ያለው፣ አላየውም እያለ ያለፈን ነገር እየነገረህ ነው። አንድም ሰው እንኳን አላየውም። መጽሐፍ ቅዱስ ላይ፣ ቆይ አዳምጥህ። መጽሐፍ ቅዱስ ላይ ማንም አያየኝም ብሎ የተናገረው ማን ነው?
ተናገረ እኮ ይኸው እርሱ ብቻ የማይሞት ነው።
ኧረ እባክህን አንዴ፣ ማንም የማያየው ማን ነው? መጽሐፍ ቅዱስ ላይ?
እኮ ይኸው ኢየሱስ ክርስቶስንም ማንም አያየውም፣ አብንም ማንም አያየውም።
ያውና ኢየሱስ ራሱ የተናገረውን ተመልከት። የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን እንኳን አልሰማችሁም፣ መልኩንም አላያችሁም አለ። ማን ነው እዚህ ጋር አልታየም የተባለው? አብ ነው አይደለም?
እኮ አብ ነው።
ነው ጎበዝ ልጅ ጎበዝ። የማይታይ አምላክ ምሳሌ የሚለውን ማውጣለት አብዱልከሪም አንድ ጊዜ የማይታይ አምላክ ምሳሌ፣ የማይታይ የተባለው ማን ነው? አብ ነው። ማንም አዳምጥ።
የሚታይ
ብሉይ ኪዳንም ላይ አብ ምን አለ? ማንም ከቶ አይቶኝ አይኖርም ብሏል አይደለ? የማይታይ ሁሉም ቦታ ላይ እየተገለጸልህ አብ፣ አንተ ግን ሸምጥጠህ ኢየሱስ ነው አልከን።
ይኸውልህ በቃ አንተ ልቦና ያውቃል።
ልቦና ተውና አሁን መጽሐፉ ላይ አውራ እባክህ። ለ50 ጊዜ ልቦና ልቦና እያልክ ነው። ወላሂ አይ እኔ በማስረጃ ነው።
ወላሂ አትበል።
በቃ እኔን ተወኝ ተውና መጽሐፉ ላይ አውራ፣ መጽሐፉ ላይ አውራ። መጽሐፉ ላይ ማንም ሰው አላየውም የተባለው ማን ነው?
ይኸው ቁጥር 15 ላይ።
ማንም ሰው አላየውም የተባለው ማን ነው?
ማንም ሰው ሊያየው አይችልም የተባለው ኢየሱስ ክርስቶስ ነው።
ሊያየው አይችልም አይደለም። አትዋሽ። መጽሐፍ ላይ ተመልከት፣ ሲዋሽ ወላሂ
ብርሃን ውስጥ ይኖራል።
አይደለም።
ማንም አላየውም
አላየውም ነው የሚለው።
እኮ በማይችል ብርሃን ውስጥ የሚኖረው ኢየሱስ ስለሆነ ማንም አላየውም።
ማንም አላየውምና አያየውም ይለያያል አይለያይም?
ይለያያሉ።
ጎበዝ ልጅ። አላየውም የሚለው ምን ለመግለጽ ነው?
በብርሃን ውስጥ ስላለ ማንም አላየውም።
በብርሃን ውስጥ ስላለ ማንም አላየውም የሚል አልጠየቅኩህም እኔ እባክህን። አላየውምና አያየውም ልዩነታቸውን ንገረኝ። አስረዳት።
ጥያቄው ላይ እኮ ራሱ እኮ የለም፣ አያየውም የሚል የለም። ማንም ሊቀርበው በማይችል
ማንም አንድም ሰው እንኳን አላየውም ነው የሚለው። ገብቶሃል አይደለ? ስለዚህ ኢየሱስ ክርስቶስ ታይቷል።
ማንም ሰው ያላየው በብርሃን የሚኖር ነው።
ኢየሱስ ታይቷል አልታየም?
ኢየሱስ ክርስቶስ ታይቷል።
ጎበዝ ልጅ። ሰዎች አይተውታል አላዩትም? ሰው አላየውም እያለ ነው እዚህ ጋር ይሄን አካል።
አዎ እኮ እዚህ ጋር ደግሞ ሰው ሊያየው አይችልም ያለው ቅዱስ ጳውሎስ በብርሃን ውስጥ እየኖረ ስላለ ነው።
በብርሃን ውስጥ እየኖረ ስላለ ነው ብሎ የተፈሰረ የተረጎመልህ ማን ነው?
ማንም አይተርጉመው። ይኸው ቅዱስ ጳውሎስ ተናግሮታል።
ነገር በብርሃን ውስጥ ስለሚኖር ነው የማያላየህ።
ለምን እንደዚህ አናደርግም? እዚህ ያሉትም ሰዎች እንዲታዘቡ ማለት ነው። እዚህ ያሉት ሰዎች እንዲህ ምን ያህል ሁሱ እያስረዳው ልጁ ደግሞ ምን ያህል እንደማያውቅ ለማሳየት። ፕሮቴስታንት ነካ ወገናችን፣ ፕሮቴስታንት ነካ ወገናችን፣ ፕሮቴስታንት ነህ አይደለ? Hello፣ ፕሮቴስታንት ነህ አይደለ?
አዎ ፕሮቴስታንት ነኝ።
በቃ ምን ያህል እንደማታውቅ ደግሞ ለማሳየት እኔ መሀል ዳኝና ማለትም የመጽሐፍ የዚህ የና አዲሱ መደበኛ ትርጉም የእናንተ መጽሐፍ ማለት ነው። የእናንተ መጽሐፍ ምን እንደሚል እንመልከት። እዚህ ላይ commentary footnote ስላላቸው ማለት ነው። ስለዚህ እሺ ስንመለከት ያው አንደኛ ጢሞቴዎስ ያው ምዕራፍ 6 ላይ ነው ያለነው። ያው ቁጥር 15 ላይ ይጠቅሳል። ሁሱ ይታያል። እዚህ ቁጥር 16 ላይ እርሱን ያየ ማንም የለም ሊያየውም የሚችለው የለም የሚለውን ማን ነው አሉ? ዮሐንስ ወንጌል 1:18 ላይ የተጠቀሰው ነው አሉ። ያው
እዚህ ጋር
ዮሐንስ 1:18 ምንድን ነው? እንክፈቷ።
አይልም።
አይልም።
ስለዚያ ነው እያወራሁ ያለው።
ልጁ ጤነኛ አይደለም እንዴ?
Bible Hub ላይ comment ከሌላ ቦታ አልፈልግም ብሎ
የራሱ እኮ ነው፣ የራሱ ኢትዮጵያ ላይ ያሉት እንትን እኮ አይደለም። ኢትዮጵያ ላይ ያሉት ይኸው አዲሱ መደበኛ ትርጉም እኮ ነው። የራስ እዚህ ኢትዮጵያ ያሉት እንትኖች ናቸው። አዲሱ መደበኛ ትርጉም የራስህ ነው ይሄ። ከይቅርታ ጋር ይታያል። ወጣ እንዴ? እዚህ አዲሱ መደበኛ ትርጉም ላይ ከዛ ምዕራፍ 6 ቁጥር እሱን ያየህልን ማንም ሊያየው አይቻልም የተባለው ዮሐንስ 1:18 ላይ ያለውን ነው አለ። ዮሐንስ 1:18 ላይ ምንድን ነው የሚለው ሲባል የሚያስቀምጠው ስለ እግዚአብሔር እንጂ ስለ ኢየሱስ እንዳልሆነ ያስቀምጣል። 1:18 ደግሞ ከፍተን እንመልከት የተባለው ማን እንደሆነ ስለሚያስቀምጥ ይኸው እዚህ ላይ ይኸው መቼም ቢሆን እግዚአብሔርን ያየው የለም በአባቱ እቅፍ ነው አንድ ልጁ ተረከው። እዚህ ጋር ልጁ የተባለው ኢየሱስ ነው ከተባለ እግዚአብሔርን ያየው ማንም የለም clearly ሲያስቀምጥ ስለ እግዚአብሔር እያወራ እንደሆነ ግልጽ ነው። ስለዚህ ሁሱ ከቅድም ጀምሮ ሲያስረዳ የነበረው ይሄንን ልክ ይኸው የራሱ የመጽሐፍ ቅዱስ ምሁራኖች እግዚአብሔር ነው ብሎ አስቀምጠዋል። Clearly ማለት ነው።